ሰላም፣ እንዴት ናችሁ? የእኔ ትውልድ ፕሮግራማችን ጀምሯል። በእኔ ትውልድ ላይ የእኔና የእናንተን ትውልድ ታሪክ በጋራ እንጽፋለን። በያላችሁበት ሆናችሁ ቀጣዮቹን ደቂቃዎች ከኛ ጋር ስለምትቆዩ በጣም ደስ ይለናል። ቅድስት ተክላይ ነኝ። ቆንጆ ጊዜ ይሆንልን።
እውነት artificial intelligence ሰውን መተካት ይችላል?
ማሽን አንድ specific task እንሰጠዋለን። ያችን task ይሰራልናል።
ማሽኖች ሰዎች ሊፈጽሟቸው የሚችሉና የአእምሮ ስራን የሚጠይቁ ተግባራትን መፈጸም የሚችሉ ናቸው።
የሰው ልጅ ብቃት የሚጠይቁ ስራዎችን ሙከራዎች ተደርገው ታይተዋል።
Super intelligent ይሆናሉ። Even ከሰው በላይ ራሱ ማሰብ ይችላሉ።
Artificial intelligence ላይ invest ማድረግ ምንድን ነው ትርጉሙ በዚህ ጊዜ?
አሁን የሚመጣው ክረምት ምን አይነት weather ነው ያለው የሚለው ነገር predict ያደርግልናል።
በዓለም ላይ በየጊዜው የሚፈጠሩ የ artificial intelligence ውጤቶችና ሙከራዎች መበራከታቸው ቀጣይ ምን ይፈጠር ይሆን ብለን በጉጉት እንድንጠብቅ እያደረጉን ነው። Artificial intelligence ወይም ሰው ሰራሽ ክህሎት የሰውን ልጅ የአእምሮ ብቃት ለመተካት ጥረት እየተደረገ ነው። እውነት የሰውን ልጅ መተካት ይቻላል የሚለው ትልቅ ጥያቄ ነው። የዛሬ ትኩረታችን artificial intelligence ላይ ነው። Artificial intelligence ምንድን ነው? እንዴት መጣ? ዓለም ላይ artificial intelligence ምን ደረጃ ላይ ነው ያለው የሚለውን ነጻነት አዘጋጅታልናለች። ተመልክተን እንመለስ።
ሰላም፣ እንዴት አላችሁ? ነጻነት ነኝ። ዛሬ ስለ artificial intelligence ወይም ሰው ሰራሽ አስተውሎት እንድንነጋገር ነው የምፈልገው። ቃሉ ለመጀመሪያ ጊዜ የሰው ሰራሽ አስተውሎት አባት ተብሎ በሚጠራው ጆን ማካርቲ እንደ አውሮፓውያኑ አቆጣጠር በ1956 ነው ጥቅም ላይ የዋለው። እንደ ማካርቲ ገለጻ artificial intelligence ወይም AI እንደ ሰው የሚያስተውሉ የኮምፒውተር ፕሮግራሞችን ወይም ማሽኖችን ለመፍጠር የሚሞክር የሳይንስና የምህንድስና ዘርፍ ነው። ዓላማው ደግሞ የሰው ልጆች የሚገጥሟቸውን ችግሮች ለመፍታት፣ የሚያልሟቸውን ግቦች ደግሞ ለማሳካት የሚያግዙ የኮምፒውተር ፕሮግራሞችን መፍጠር ነው። የሰው ሰራሽ አስተውሎት ጽንሰ ሀሳብ እንደ ሰው ማሰብ፣ መማርና መተግበር የሚችሉ ማሽኖችን መፍጠር እንደሆነ ባለሙያዎች ይናገራሉ። ለምሳሌ ያክል አይቶ ነገሮችን መገንዘብ፣ ቋንቋን ማወቅና መተርጎም፣ የውሳኔ አሰጣጥ ሂደት እንዲሁም ሌሎች የሰው ልጅ የማሰብና የመረዳት ችሎታን የሚጠይቁ ተግባራትን ዛሬ ላይ ኮምፒውተሮች እየከወኑት ይገኛሉ። እንደ አውሮፓውያኑ አቆጣጠር በ1972 በጃፓን የተፈጠረው humanoid robot የሰው ሰራሽ አስተውሎት እድገትን የሚያሳይ ነበር። በዚህ ፈጠራ እጅና እግርን መቆጣጠሪያ ስርዓት፣ artificial ዓይንና ጆሮን እንዲሁም ንግግርንና መግባባትን የሚያውቅ ሮቦት ለመፍጠር ጥረት ተደርጓል። ይህ ሮቦት የነበረው የማሰብ ችሎታ እድሜው 1 ዓመት ተኩል ከሆነው ሕፃን ጋር ይስተካከል እንደነበር ተመራማሪዎች ይገልጻሉ። ይህ እያደገ ሄዶ በ1980 AI ውስብስብ ችግሮችን መፍታት እንዲችል በማሰብ የኮምፒውተር ፕሮግራሞች ዲዛይን ይደረጉ ጀመር። ያኔ ሰዎች ያላቸው አስተውሎት ከሰው ሰራሹ አስተውሎት ጋር ሊወዳደር ግድ አለው። ለዚህም ማሳያ በ1997 በተካሄደው የቼዝ ውድድር Deep Blue የተሰኘው ኮምፒውተር ከታዋቂው የቼዝ ተጫዋች ጌሪ ካስፓሮቭ ጋር ተወዳድሮ ለማሸነፍ በቅቷል። ከቅርብ ዓመታት ወዲህ የዓለምን የአኗኗር ዘዬ የቀየረው ሰው ሰራሽ አስተውሎት በተለይ እንደ አውሮፓውያኑ አቆጣጠር ከ2006 በኋላ ወደ ቢዝነሱ ዓለም የተቀላቀለበት ጊዜ ነበር። በዓለም በሀብት ማማ ላይ የሚገኙት እነ ፌስቡክ ወይም ሜታ፣ ትዊተር እንዲሁም ኔትፍሊክስ AI ን መጠቀምና ሰዎችን መድረስ የጀመሩበት ዓመት ነበር። ችሎታን መሰረት በማድረግ ሰው ሰራሽ አስተውሎትን ወይም AI ን በሶስት ይከፍሉታል የዘርፉ ባለሙያዎች። የመጀመሪያው ጠባብ ወይም ጀማሪ የ AI አይነት ሲሆን የተወሰኑ ስራዎችን ብቻ በብልሃት ማጠናቀቅ የሚችል ነው። እነዚህም ማሽኖች ለአንድ ተግባር ብቻ የሰለጠኑ በመሆናቸው የሚፈጽሙትም ውስን ተግባራትን ብቻ ነው። ለምሳሌ ያክል ቼዝን እንዲጫወቱ፣ የአየር ንብረትን እንዲተነብዩ የተሰሩ ማሽኖችን ማንሳት እንችላለን። ሁለተኛው artificial general intelligence ወይም ጠንካራ AI የሚባለው ነው። የሰው የማሰብ ችሎታን ሊያሳዩ የሚችሉ ማሽኖችን የሚገልጽ ነው። እነዚህ ማሽኖች ሰዎች ሊፈጽሟቸው የሚችሉና የአእምሮ ስራን የሚጠይቁ ተግባራትን መፈጸም የሚችሉ ናቸው። በሳይንሳዊ ፊልሞች ላይ የምናያቸውን እነዚህ መሰል የ AI ውጤቶች ተመራማሪዎች እውን ለማድረግ ጥናት በማድረግ ላይ ይገኛሉ። ሶስተኛው super AI የሚባለው ሲሆን ራሳቸውን የሚያውቁ የሰውን ልጅ ባህሪያቶች በመያዝ ማንኛውንም ሰዎች ሊሰሯቸው የሚችሉ ተግባራትን የሚፈጽሙ ማሽኖች የሚፈጠሩበት ነው። ይሁንና ይህ አይነቱ ሰው ሰራሽ አስተውሎት እስካሁን በጽንሰ ሀሳብ እንጂ በእውኑ ዓለም የተፈጠረ አይደለም። በሌላ በኩል ከሚሰጡት አገልግሎት አንጻር ደግሞ በርካታ የ AI አይነቶች ይገኛሉ። በጤናው ዘርፍ AI ጉልህ ሚና ያለው ሲሆን ያለ ሰው ቁጥጥር ውጤታማ የሆኑ ቀዶ ጥገናዎችን ሳይቀር በብቃት መከወን እንደሚችልም ተመራማሪዎች ይገልጻሉ። በንግዱ ዘርፍ ደግሞ ጊዜንና ጉልበትን በእጅጉ መቆጠብ የሚያስችሉ ስራዎችን ይሰራል። ለአብነት ያክል የኦንላይን ግብይትና ክፍያዎችን ማንሳት እንችላለን። ደንበኞችን እና ሻጮችን በቀላሉ የሚያገናኝ ተግባርም ነው። በትምህርት ዘርፍም ቢሆን AI ለተማሪዎች ከትምህርታቸው ጋር ተቀራራቢ የሆኑ መረጃዎችን ከማቅረብ ባሻገር ትምህርት ጥራቱን ጠብቆ እንዲሰጥ የማስቻል አቅምም አለው። በማኒፋክቸሪንግ ዘርፉ ያለ ሰው ጣልቃ ገብነት ጥራት ያለው ምርትን በብዛትና በፍጥነት ለማምረት የሰው ሰራሽ አስተውሎት የበኩሉን ይጫወታል። ድርጅቶች በማንኛውም ሰዓትና ቦታ ለደንበኞቻቸው አገልግሎታቸውን ተደራሽ እንዲያደርጉ አስችሏቸዋል። በሌላ በኩል ለሰው ልጆች አሰልቺ የሆኑና ድግግሞሽ ያላቸው ስራዎችን ማሽኖች ሳይሰላቹ በተመሳሳይ ብቃት በድግግሞሽ ስራዎችን በቀላሉ መስራት ይችላሉ። ይሁንና ይህንን ሁሉ መልካም ነገር ከሰው ሰራሽ አስተውሎት ብናገኝም ጉዳቶችም እንዳሉት ግን የሚያስታውሱን ባለሙያዎች አሉ። ሰዎች ብዙውን ጊዜያቸውንና ስራዎቻቸውን እነዚህን የ AI ውጤቶችን ተጠቅመው ከማከናወናቸው ጋር ተያይዞ ስንፍናና ጥገኛ መሆንን እንደሚያስከትልባቸው ይገልጻሉ። ሌላው የ AI ውጤቶች እየተራቀቁና እየዘመኑ በመጡ ቁጥር የሰው ልጆች ከዚህ ቀደም ይሰሯቸው የነበሩ ስራዎችን ሁሉ ተክተው የሰው ልጅን ጥቅም አልባ እንዳያደርጉት የሚል ፍርሃትም አለ። ከዚህም ባለፈ በ AI system ትክክለኛውንና ጠቃሚውን መረጃ ማስገባት ካልተቻለ፣ ማለትም ማሽኖች መልካም ነገሮችን ሰርተው የሰውን ሕይወት እንዳቀለሉ ሁሉ ጎጂ የሆኑ ድርጊቶችን ሊፈጽሙ መቻላቸው ሌላው አስፈሪ ነገር ነው። ሁሉም ነገር የየራሱ ጥቅምና ጉዳት ቢኖረውም ችግሩን ቀንሶ መልካሙን ለማብዛት መትጋት የትውልዱ የቤት ስራ ነው። ከምንም በላይ ግን እንደ artificial intelligence ያሉ ቴክኖሎጂዎች እድገታቸው በጣም ፈጣን በመሆኑ ነገ የት እንደሚደርሱ አፍን ሞልቶ እርግጠኛ ሆኖ መናገር የሚችል የለም። እናም ከዚህ ለውጥ ጋር ለመጓዝ ፍጥነታችንን ማስተካከል ግድ ሳይለን አይቀርም።
ፕሮግራሙ የኔ ትውልድ ነው። እየተመለከታችሁን ስለሆነ በጣም እናመሰግናለን። ስለ artificial intelligence ነው እያነሳን ያለ ነው። ዓለም በዚህ ዘርፍ ወደ ሌላ ወደ አስገራሚ ምዕራፍ እየተሸጋገረ ነው። ብዙ ጊዜ እዚህ ውስጥ የምናነሳው ጥያቄ እኛስ በዚህ ዓለም ሩጫ ውስጥ ምን እያደረግን ነው የሚለው ነው። በአፍሪካም ሆነ በኢትዮጵያ ከዚህ የ artificial intelligence አብዮት ውስጥ ስላለን ድርሻ ብዙ ማሰብና መስራት ይጠበቅብናል። በኢትዮጵያ የ artificial intelligence ተቋም ተመስርቷል። የተለያዩ እንቅስቃሴዎችም እየተደረጉ ነው። የኢትዮጵያ artificial intelligence ተቋም ውስጥ ማሽንን የኢትዮጵያ ቋንቋዎችን የማስተማር ስራን የሚሰሩ ወጣቶች አሉ። ለመሆኑ machine learning ምንድን ነው? ማሽን እንዴት ነው ቋንቋ ሊማር የሚችለው? በፕሮግራሙ መልስ እናገኛለን።
Annotation ክፍል የሚባለው ዋናው ፕሮጀክቱ machine learning ወይም ማሽንን የማስተማር ስራ ነው የምንሰራው። ይሄ ማሽን ማስተማር ወይም machine learning ብለን የምንጠራው የመጀመሪያው steps ደግሞ አንዱ የ artificial intelligence አካል ነው። ከተለያዩ ቦታ ከሚገኙ በምናገኛቸው ድምፆችን እንደ ግብዓት ተጠቅመን እዚህ ውስጥ system ኡ ላይ ከተጫኑ በኋላ እነሱ ድምፁን ወደ ጽሁፍ የመቀየር ስራ ይሰራሉ ማለት ነው። በአራት ቋንቋዎች ላይ ነው ይሄ ክፍል የሚሰራው፣ በአማርኛ፣ ትግረኛ፣ ሶማሌና ኦሮምኛ ቋንቋዎች ላይ ነው አሁን እንደ ፕሮጀክቱ የመጀመሪያ እየሰራ ያለው። Artificial intelligence የምንለው የሰውን አስተውሎት ነው አደለ ለማሽን የምንሰጠው። ስለዚህ ሰው አስተውሎት አንዱ የሰው ልጅ ባህሪ ምንድነው? ቋንቋ መናገር ነው አደለ? ቋንቋ መግባቢያ ነው። ስለዚህ ማሽኑ ከዚህ በፊት የሚግባቡበት ምናልባት ኮድ እየሰጣሻቸው ይሆናል። አሁን ግን ድምፅን በመስጠት ለማሽን የእኛን ድምፅ ወይም የእኛን የቋንቋ ችሎታ ማሽኖች እንዲለምዱት በማድረግ አንቺ ከዚህ በፊት የምታደርጊው ምልክት በመስጠት ወይም code enter በማድረግ የምትሰጫቸውን ሲንቀሳቀሱ የነበሩ ማሽኖች አሁን ግን በቃል ደረጃ ልታወሪያቸው የምትችይው፣ ልታዥው የምትችል፣ ማሽኑ የሰውን ስራና ድካም በሚያቀል ደረጃ እንዲያገለግል ማድረግ ማለት ነው።
Data process ኡ ያው በሶስት በኩል ነው። ትራንስክሪፕሽን አለ። Audio data የመጣ የተሰበሰበ data ወደ ጽሁፍ ይቀየራል። ወደ ጽሁፍ ከተቀየረ በኋላ ጽሁፉና voice ኡ አንድ መሆኑን check የሚያደርግ ኦዲት አለ። Audit አድርጎ ያሳልፋል። ከዛ በኋላ finish ይደረጋል።
እዚህ ጋር እንደምትመለከቱት አንድ ሰው ለምሳሌ በቀን ምን ያህል የሰራው ነገር ይቀመጣል ማለት ነው። በ form መልኩ ይቀመጣል። ከዛ በወር ደግሞ የተሰራው ነገሮችን ይቀመጣሉ። ከዛ አጠቃላይ እስካሁን ስራው ከተጀመረ ጀምሮ ያለው data ዎች፣ የተሰሩ ስራዎችን እዚህ ጋር የሚያሳይን እንትን form ነው ማለት ነው።
ኦዲዮ እና script preparation ብለን የምንጠራው ነው። እና እነሱን ዝግጅት ማድረግ ማለት ለሌሎቹ ይሄ ክፍል ከሌለ at the end በኋላ ላይ የምናስባቸው application development ን ብለው algorithm model development ኦች የምንላቸው እንዳለ አይሰሩም ማለት ነው። ስለዚህ የመጀመሪያው data ላይ data ውን ማዘጋጀት ከዚህ ይጀምራል። ስለዚህ ይሄኛው ለሌሎቹ እንደ ግብአት ነው።
ማሽን ስለሆነ አይቆምም። የሰው ኃይል አሁን ሲገባ ወይ ሰው ሊታመም ይችላል ወይ ለአደጋ ሊደርስበት ይችላል እና ያ ሰው ይቀራል፣ ያ ቦታ እንትን አይላል። ማሽን ግን 24 ሰዓቱ ስለሚሰራ ብዙ ችግሮችን ይቀርፋል።
የሀገራችንን ቋንቋዎችም ያበለጽጉ ናቸው። አሁን የኛ ቋንቋዎች ወንዝ ተሻጋሪዎች አይደሉም አይደለ? በብዛት ሀገር ውስጥ የሚነገሩ ናቸው። ስለዚህ machine language ሆኑ ማለት ዓለም አቀፍ ይዞታ አላቸው ማለት ነው። እኛ ብቻ ሳይሆን ዓለም አቀፍ ሀገሮች ወይም ሌሎች ሀገሮች የእኛን ቋንቋ translate ለማድረግ ወይ ደግሞ በእኛ ቋንቋ system ኦችን develop ላደርግ ቢሉ በማይቸገሩበት ደረጃ የሚያደርግ ትልቅ ፕሮጀክት ነው።
ለቀጣይ የ artificial intelligence መሰረት የሆነና በየዘርፉ በ artificial intelligence ለሚደገፉ ስራዎች ትልቅ መሰረት የሚሆነውና የ machine learning ጥቅምና ሂደትን የተመለከትነው። የ artificial intelligence እንደኛ ላሉ ሀገራት ሩቅና ቅንጦት መስሎ ሊሰማን ቢችልም ዓለም ላይ ያለ እውነታና ውድድር ስለሆነ ወደ ውድድር ሜዳ መግባት ግድ ይለናል። ለዚህም ሀገራችን ላይ የተለያዩ ዘርፎችን ለመደገፍ artificial intelligence ላይ invest እየተደረገ ነው። Artificial intelligence ለኢትዮጵያ ምን ትርጉም አለው የሚለውን ሀያት ፈንታው ከዶክተር ሮዛ ጸጋይ ጋር ተነጋግራለች።
የኢትዮጵያ Artificial Intelligence Institution የ natural language processing division ዋና ኃላፊ ዶክተር ሮዛ ጸጋዬ፣ እንኳን ወደ የኔ ትውልድ ሳሎን በደህና መጣሽ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ በጣም አመሰግናለሁ።
ዛሬ እንግዲህ ስለ artificial intelligence ነው የምናወራው እና ግን እኔ በጣም የገረመኝ ነገር ከአንቺ profile ብነሳ የተማርሻቸው ትምህርቶች ከኢትዮጵያ ጀምረሽ አርባ ምንጭ ዩኒቨርሲቲ computer science እና information technology፣ Europe ላይ ብዙ ሀገሮች ላይ ተምረሻል እና network distribution system ተምረሻል፣ data mining and knowledge management፣ machine learning እና natural language processing እነዚህን ሁላ ተምረሻል። እና ጥያቄ ምንድን ነው እነዚህ ሁሉ የተማርሻቸው ነገሮች artificial ን የሚደግፉ እዛ ላይ አንድ ላይ የሚሰሩ ስራዎች ናቸው እና ምንድን ነው እንደዚህ ቀልብሽን የሳበው ምክንያት እዚህ ጉዳይ ላይ?
Interesting፣ ደስ የሚል አሪፍ ጥያቄ ነው። Well፣ ምንድነው ከበፊት ጀምሮ ኮምፒውተር ላይ በተለይ software development high school እያለው software development ላይ ኮምፒውተር የተያያዙ ነገሮች ላይ መስራት በጣም ደስ ይለኝ ነበር። በትምህርት ጊዜ የተለያዩ ፕሮጀክቶች ላይ በሰዓቱ የነበሩን አስተማሪዎች በጣም የሚገራርሙ አስተማሪዎች ነበሩና የተለያዩ ፕሮጀክቶች ላይ involve ስናደርግ ነበር እና ያ more attract አደረገኝ ማለት ነው። Computer science ውስጥ በጥልቀት ገብቼ ብዙ መስራት እንደምችልም አየው፣ capacity ንም አየውበት ማለት ነው። እና ከዛም ተነስቼ ነው የመጀመሪያ ማስተርሴን ለመስራት ወደ ስዊድን ጉተንበርግ ያቀናሁት። እዛም የመጀመሪያ masters ኤን በቻልመርስ ዩኒቨርሲቲ በ networks and distributed systems ሰራው። እናም ሁለተኛ ማስተርሴን የምሰራበት እድሉን አገኘው በ Erasmus Mundus program። ፕሮግራሙ ደግሞ የማስተርስ ሁለተኛው master program ደግሞ data mining and knowledge management ነበረ። ብዙ data ላይ መስራት ምናምን challenging አይሆንብሽም እያሉ ነው አብዛኛው እንትን ያለኝ ማለት ነው። እንደውም more እንትን ሆንኩኝ፣ eager ሆንኩኝ እዛ ላይ ለመስራት ማለት ነው። Wow, okay, challenging የሆነ ነገር I guess ያስደስተኛል መሰለኝ። More እንደውም ለ area ው እና ፕሮግራሙን proceed እንዳደርግ ገፋፉኝ ማለት ነው።
ከዛ በኋላ የሁለተኛ masters ኤን በ data mining and knowledge management በተለያዩ Europe ዩኒቨርሲቲዎች ጨረስኩ ማለት ነው። Yahoo Research Lab ከመግባቴ በፊት እንደዚህ apply ሳደርግ የሚቀበሉኝ supervisor ኦች፣ የሚያሰሩኝ ሰዎች እንዴት ነው ግን ይሄ ትልቅ company ነው እና በምን አይነት መልኩ ልትወጪው ትችያለሽ? በጣም professional ሰዎች አሉ፣ ሳይንቲስቶች፣ researcher ኦች፣ ዓለም አቀፍ ታዋቂ ሰዎች እና ከእነሱ ጋር እንዴት cope up አድርገሽ መስራት ትችያለሽ አሉኝ። So ነገርኳቸው። እኔ እዚህ ለመድረስ ብዙ ነገሮችን አልፌ ነው የመጣሁት እና life ብዙ ነገር አስተምሮኛል እና እዚህም ኢንስቲትዩት ውስጥ መግባቴ ደግሞ more ካለኝ ነገር እጨምራለሁ፣ ብዙ ነገር እማርበታለሁ አልኩኝ። ተቀበሉኝ፣ ገባው።
በ research scientist ነት እዛ ሰራሽ ማለት ነው።
Yeah, data scientist, intern data scientist ሆኜ እዛ ሰራው። ጀርመን በሂልዲሳይም ዩኒቨርሲቲ በ machine learning and natural language processing PhD ን ጨረስኩ። Finally ይህን ሁሉ ይዤ ምን ላድርግ ብዬ ማሰብ ጀመርኩኝ። So ከ2 አመት በፊት ወደ ኢትዮጵያ ገብቼ መስራት አለብኝ፣ at least የምችለውን ነገር፣ ያለኝን ነገር የሆነ አስተዋጽኦ ባበረክት ብዬ አሰብኩኝ። Then ከ10 አመት
ወደ ሀገር መጣሽ፣ ወደ ኢትዮጵያ መጣሽ ማለት ነው።
Yeah, ከ10 አመት የትምህርትና የስራ ቆይታ በኋላ ከ2 አመት በፊት ኢትዮጵያ ጠቅልዬ መጣሁ።
በብዙ እውቀቶች በብዙ ልምዶች ወደ ኢትዮጵያ ስለመጣሽ እኛን ደስ ይለናል። እንግዲህ artificial intelligence በዓለም አቀፍ ደረጃ የተለያዩ ደረጃዎች ላይ ደርሰዋል። የተለያዩ ሙከራዎችን፣ ሂደቶችን እያስተዋልን፣ እያየን፣ እያነበብን ነው ያለ ነው እና አላማውም ታሳቢ የሚያደርገውም ቀለል ባለ መንገድ ሰዎች የሚሰሩትን ነገር በማሽኖች መተካት ነው እና እውነት artificial intelligence ሰውን መተካት ይችላል?
Well, አይችልም ባይ ነኝ። ምክንያቱም እኛ እየፈጠርናቸው እኛን ይተካሉ ማለት ከባድ ነው። ግን ምንድን ነው፣ አሁን artificial intelligence አሁን በሶስት ከፍለውት ነው ዓለም ላይ እየተንቀሳቀሱ ያሉት ማለት ነው። የመጀመሪያ artificial intelligence አሁን ያለንበት ማለት ነው። አሁን ያለንበት ምንድን ነው? ማሽን አንድ specific task እንሰጠዋለን፣ ያችን task ይሰራልናል ማለት ነው። Let's say አንድ ሰው የሚሰራውን ስራ ማሽን ይሰራልናል። ሁለተኛው phase ደግሞ general intelligence የሚባለው፣ እሱ ደግሞ ማሽኖች ከሰው እኩል እያሰቡ እንዲሰሩ ለማድረግ የሚያስችል ደረጃ ነው የምንደርስበት ማለት ነው።
በሱ ደረጃ ላይ ግን እንዴት አይችሉም እንዳልሽ ዶክተር ግራ ገብቶኛል። ምክንያቱም አሁን እኔ እንኳን የምሰራው ቃለ መጠይቅ የማደርግልሽን የጋዜጠኝነት ሙያ ላይም ተሞክሮ ሮቦቶች ሰርተዋል። በፋርማሲስትነት፣ በጠበቃነት፣ even መኪናን ያለ ሹፌሮች እስከ መንዳት እንደነዚህ አይነት ሙከራዎች ደርሰዋል። በ artificial narrow intelligence የሚባለው የሰው ልጅ ብቃት የሚጠይቁ ስራዎችን ሙከራዎች ተደርገው ታይተዋል፣ ስኬታማ ሆነውና ለምንድን ነው አይችሉም ያልሽው? ሰውን መተካት አይችሉም ለምን አልሽ?
Yeah, አይችሉም ያልኩት አሁን current ባለው level ነው። አሁን current ባለው level still እኛ develop እያደረግናቸው ነው እኛ የምንሰራውን እየሰሩ ያሉት። ግን still ከኛ በላይ መስራት የማይችሉበት ምክንያት ምንድን ነው? እንደኛ conscious mind የላቸውም፣ ስሜት የላቸውም። ነገሮችን ልክ እንደ ሰው feel አድርገው አይደለም እየሰሩ ያሉት። Just ካለው ነገር ነው፣ በምንሰጣቸው data ተነስተው ነው። የእነሱ knowledge እዚህ ጋር data ነው። Data ዎችን ሰብስበን አዘጋጅተን እንሰጣቸዋለን። ያን base አድርገው ነው የሚሰሩት። ግን ቢሆንም አሁን በ artificial intelligence ቴክኖሎጂ ከብዙ አመታት በኋላ conscious mind እንዲኖራቸው እናደርጋለን ተብሎ እየተሰራ ነው ያለው። እንግዲህ ያን ይሄ ሲመጣ የምናየው ነገር ነው። ግን currently even በሁለተኛው generation ራሱ conscious mind አይኖራቸውም። የመጨረሻው stage ላይ ነው። Conscious mind ካላቸው በቃ super intelligent ይሆናሉ። Even ከሰው በላይ ራሱ ማሰብ ይችላሉ።
ስለዚህ አሁን ባለንበት stage ላይ ከሰው መተካት አይችሉም የሚለውን ሀሳብ ነው ማለት ነው።
Currently አይችሉም። ወደፊት ግን ያው እንዳልሽው super intelligence ደረጃ ሲደርሱ ከሰውም በላይ ይሰራሉ ተብሎ ይጠበቃል። በአሁን ደረጃ ግን ገና ናቸው።
በሀገራችንም የተሞከሩ ሙከራዎች ከ AI ጋር ተያይዞ አብሮ የሰሩ ነገሮች አሉ። iCog Lab ኢትዮጵያ የሶፊያ ሮቦት ላይ የተወሰኑ ድርሻዎች ነበራችሁ። ያንን በመስራት ረገድ እና ኢትዮጵያ ዓለም አቀፍ ላይ ከምታዩ ከምታነቢው አንቺ የተማርሽውም ነገር ነው እና ከዛ አንጻር ኢትዮጵያ የትኛው ደረጃ ላይ ናት ያለችው? ምን አይነት ሁኔታ ውስጥ ነው ያለ ነው?
Well, እንደ ጅማሬ ጥሩ ጅማሬ ላይ ነው ያለነው፣ ግን በጣም ገና ነን። Like በጣም ገና ነን። ከ2 ዓመት በፊት ለመምጣት ሳስብ okay የተማርኩት ይሄ ነው እና ገብቼ ምንድን ነው ልሰራ የምችለው ብዬ በማስብ ሰዓት ብዙ ነገሮችን እንትን ሳደርግ ነበር፣ evaluate ሳደርግ ነበር። iCog ንም contact አድርጌያቸዋል። እዛም የሚሰሩትን ዋናውን አግኝቸው አናግሬው ያጌትነት update አድርጎኛል።
ጌትነትን
የተለያየ area ላይ ባገኘሁት አጋጣሚ ከመምጣቴ በፊት አንዳንድ ነገሮችን ሰብስቤ ነበር እና እንዳየሁት በጣም ገና ነበር። በሰዓቱም almost ምንም አልነበረም ማለት ይቻላል። ግን of course ጥቃቅን ቦታዎች ላይ say ዩኒቨርሲቲዎች በተማሪዎች ደረጃ አንዳንድ ፕሮጀክቶችን ይሰሩ ነበረ። ግን ከዛ ያለፈ ነገር አልነበረም። So በዛ ሁኔታ ውስጥ እያለው ነው okay ምንም የለም፣ so at least ገብቼ ያለኝን ነገር አንዳንድ problem ኦችን አካባቢ ላይ እንኳን identify እያደረግኩኝ በአቅሜ እንኳን አንዳንድ machine learning ሞዴሎችን build እያደረግኩ ለአንዳንድ problem ኦች solution ልስጥ ብዬ የመጣሁት ማለት ነው። የ Ethiopian Artificial Intelligence Institute ያገኘሁት እና ያወቅኩት እና እነሱንም ቀረብ ብዬ ሳይ አገራችን በዚህ ዘርፍ አንድ step ወደፊት እየሄደች እንደሆነ አስተውያለሁ ማለት ነው።
በግለሰብም ደረጃ በተለይ ደግሞ ብዙ ወጣቶች ፍላጎትም የተወሰኑ አይነት እንቅስቃሴዎችም አሉና እዚህ ትውልድ ላይ እንደነዚህ አይነት ጉዳዮችን ማየት ትልቅ ነገር ነው። በእርግጥ ከዓለም አቀፍ ተሞክሮ ከዛ እኩል እንሁን ማለት አይደለም። አሁን artificial intelligence ላይ ትልቅ ትኩረት ተሰጥቶታል በመንግስትም ደረጃ። ያው አንቺም ትልቅ ትኩረትና ትርጉም አለው ብለሽ ስላሰብሽ ነው ወደ ኢትዮጵያ መጥተሽ ይሄን መስራት ያሰብሽውና እዚህ ጉዳይ ላይ artificial intelligence ላይ invest ማድረግ ምንድን ነው ትርጉሙ በዚህ ጊዜ?
Artificial intelligence ን አሁን ቀረብ ብለን ብናየው ለ developing country ብዙ የሚጠቅመን ነገር አለ። ለምሳሌ አሁን ኢትዮጵያ ውስጥ ከ70% በላይ የሚሆነው ህብረተሰብ በግብርና ላይ የሚተዳደር ህብረተሰብ። እንግዲህ በፊት በነበረው አካሄድ ክረምት ሲባል ዝናብ አለ ብለው ነው ያንን የሚያደርጉት። በጋ ሲባል ፀሐይ ነው ብለው እንደዛ ያደርጋሉ ማለት ነው። አሁን ግን climate change አለ። እኛ ራሱ በየጊዜው የምናስተውለው ነገር ነው። ክረምት ሆኖ ፀሐይ ወይም ደግሞ ክረምት ተብሎ በጣም ኃይለኛ ዝናብ ሊኖር ይችላል። በ artificial intelligence አሁን እነሱን ህብረተሰቦች ማገዝ የምንችለው ምንድን ነው? Climate ኡን ቀድመን predict ማድረግ እንችላለን። ከዚህ በፊት የነበሩ የ climate data ዎችን ሰብስበን፣ የሀገራችንን data ዎች ሰብስበን ማሽንን እናስተምራለን። ማሽኑን ካስተማርን በኋላ ማሽኑ ወደፊት አሁን የሚመጣው ክረምት ምን አይነት weather ነው ያለው የሚለው ነገር predict ያደርግልናል። ከዛም ተነስተን የግብርና ላይ የተሰማራውን ህብረተሰብ እንዲህ ነው ብለን suggest እናደርጋለን። በዛ suggestion መሰረት ይሰራሉ ማለት ነው። ይሄ አንድ አሁን ይሄንን ስታየው የቅንጦት ነገር አይደለም፣ የሚያስፈልገን እንደ ዋና ነገር ነው። ሌላው ማህበረሰብ፣ ሌላው የውጭው ዓለም በዚህ ነው እየኖረ ያለው እና የት እንደደረሱም አይተናል። እና እኛም እዚህ ብናመጣው ብዙ ነገሮችን ልናገኝበት እንችላለን። ሌላው
መደገፍ ያለባቸው የተለያዩ ሴክተሮች ለሀገር ኢኮኖሚም ሆነ ለማህበረሰቡ ጥቅም ያላቸው የተለያዩ ሴክተሮችን እነሱን ይደግፍልናል ማለት ነው artificial intelligence።
አዎ፣ yeah፣ አሁን የ agriculture ን ያነሳውልሽ፣ health ላይ ደግሞ ብንመጣ ኢትዮጵያ ውስጥ ያሉ physician ኦች የተለያዩ area ላይ ጥቂት ናቸው። Breast cancer ላይ ያለን ጥቂት ዶክተር ነው። እንዲሁ brain ላይ በየእንትኑ በየ health ውስጥ ባለው የተለያየ እንትን ላይ ያሉት ዶክተሮች ጥቂት ናቸው እና ሁሉም ህብረተሰብ ጋር fair የሆነ ሕክምና ለማዳረስ አሁን ለምሳሌ የ breast cancer detect የሚያደርግ artificial intelligence model ቢኖረን፣ በየሆስፒታሉ ያንን implement ብናደርግ፣ እዛ ሆስፒታል ላይ breast cancer ላይ የሚሰራ expert ባይኖረን እንኳን ያንን ሞዴል ተጠቅመን ህብረተሰቡን ልናግዝ እንችላለን ማለት ነው። So ብዙ አብዛኛውን ህብረተሰብ ደግሞ በጤና በኩል በዚህ መልኩ ማገዝ ይችላል artificial intelligence። ይሄ ሌላው ነው።
አዎ፣ እንግዲህ የጤናውንም ጉዳይ አንስተሻል፣ የ agriculture ኡ ላይ አንስተሻል። በህግም በተለያዩ financial institution ኦችም በሁሉም ዘርፍ ላይ የ artificial intelligence ስራዎች ውጤቶች የሚያግዙ፣ ነገሮችን ቀለል ባለ ሁኔታና በተሻለ መንገድ ህይወት የሚመሩ ናቸውና ከዚህ አንጻር የኢትዮጵያ Artificial Intelligence Institution ምን እየሰራችሁ ነው ያላችሁት?
ኢንስቲትዩቱን እኔ join ካደረግኩ አንድ 2 ወር ቢሆነኝ ነው፣ አዲስ ነኝ። ቢሆንም ግን እንዳስተዋልኩት ከሆነ በጣም ብዙ ስራ ተሰርቷል። ለምሳሌ ከ infrastructure wise ኢንስቲትዩቱ የ AI ስራዎችን ከመስራቱ በፊት በዋናነት ቅድሚያ ሰጥቶ ሲሰራ የነበረው የብሔራዊ መረጃ ቋትን ማደራጀት ነበረ። ለ artificial intelligence ትልቅ ዋናው ግብአት የሚያስፈልገን infrastructure ነው። ምክንያቱም AI ላይ ስንሰራ ትልልቅ data ዎች ላይ ነው የምንሰራው እና data ዎችን ደግሞ store ለማድረግ፣ analyze ለማድረግ ትልልቅ high computing power server ኦች ያስፈልጉናል፣ high storage server ኦች ያስፈልጉናል። እነሱን ከያዝን በኋላ ነው ወደ ስራ የምንገባውና ኢንስቲትዩታችን በቅድሚያ ይህን እዚህ ላይ ሲሰራ ቆይቶ currently infrastructure wise በደንብ ተደራጅተን ያለ ነው ማለት ነው። ሌላው ደግሞ ከዚህ ጋር ተያይዞ የተለያዩ ሴክተሮች ውስጥ በመግባት agriculture ላይ፣ health ላይ፣ ፋይናንስ ላይ በመግባት በጥልቀት የተለያዩ problem ኦችን identify በማድረግ artificial intelligence solution ኦችን እየሰጠ ነው፣ deploy እያደረገ ይገኛል ማለት ነው የተለያየ ቦታ ላይ።
AI ን ስናነሳ ብዙ የሚሰጣቸው ጥቅሞችም እንዳሉ ሁሉ ስጋት ይሆናሉ ተብለው የሚነሱ ነገሮች አሉና የሰውን የስራ አጥነት ቁጥር የበለጠ ይጨምረዋል የሚል ሀሳብ አለና በማደግ ላይ ባሉ ሀገራት በተለይ በተለያዩ ፋብሪካዎች ውስጥ ማሽኖች መጥተው የሰውን engagement እንደቀነሱት ሁሉ ስራዎችም ላይ ተጽዕኖ ያሳድራል የሚል ሀሳብ አለና በዓለም የትምህርት ስርዓት ውስጥ artificial intelligence ምንድን ነው የሚያስከትለው ለውጥ?
Well, ልክ ነው። እንደምናየው ከሆነ just እንዳልሽው ብዙ ፋብሪካዎች ላይ ማሽኖች ሲገቡ ስራ አጥነት እየጨመረ ነው። ያን የምናየው ነገር ነው። ግን ቢሆንም advantage ኡን ስናየው ደግሞ ብዙ ነው። እነዚህ ሰዎች እዛ ፋብሪካ ላይ maybe የሚሰሩት የሆነ intensive የሆነ ስራ ሊሆን ይችላል። Like ለጤናቸው ጉዳት የሚያደርስ let's say ቀኑን ሙሉ ቆመው የሆነ ነገር የሚያደርጉ ሊሆን ይችላል እና ይሄ ማሽን እነሱን normally ያንን ነገር ያግዛቸዋል።
የሰውን ሙያ አይቀማውም ሮቦት ወይም የ AI ውጤቶች ብለሽ አታምንም?
አንዳንድ ቦታ ላይ እንደዛ እያስተዋልን ነው። ግን advantage ኡ ይበልጣል። In addition ደግሞ ሰዎች እሺ ሮቦት የሆነ የሚሰሩትን ስራ ከወሰደባቸው ሌላ ወደ ተሻለ ስራ የ move የማደጉንም ነገር ለማሰብ እድሉንም ያገኛሉ ብዬ አስባለሁ። አደገኛ የሆኑ ስራዎች አሉና እነዚህን አደገኛ ስራዎች የሰውን ሕይወት involve ከማድረግ ማሽኖችን ከፊት አስቀድመን ብንልክ የሰውን ሕይወት ይታደጋል። አሁን ለምሳሌ ቦምብ ማምከን ላይ ሌላው ዓለም እንትኖች አሉ፣ ሮቦቶች አሉ፣ እነሱ ናቸው የሚላኩት። በፊት ላይ ቢሆን ሰዎች ናቸው ሄደው እንትን የሚሉት። ይሄ የሰውንም ሕይወት risk ውስጥ ይከታል። እኒህ ነገሮችን ስናይ AI በብዙ ህይወታችንን እየታደገ ነው እንላለን።
በተለይ በሁለተኛው የ artificial intelligence stage ላይ general intelligence የሚለው ላይ እሱ ላይ ትኩረት ካደረግን ከሰው ብቃት ጋር ሊወዳደሩ የሚችሉ የ AI ውጤቶች ናቸው የሚመጡትና ዩኒቨርሲቲዎች normally ከምንማራቸው የ BA MA ትምህርቶች ባለፈ የሶፍትዌር ምህንድስና ዲዛይኖች ላይ ሰውን አእምሮ ከፍተኛ ውጤት የሚጠይቁ ጉዳዮች ላይ ትኩረት መደረግ አለበት የሚልም ሀሳብ አለ። ይህን ጉዳያችን እንዴት ነው የምታየው?
ምንድን ነው እውነት እየተባለ ያለው even አንዳንድ ስራ ቦታዎች ራሱ ማሽኖች ወይ ሮቦቶች ራሳቸው ሄደው ስራ apply አድርገው ምናምን የሚሰሩበት እንደዚ አይነት ራሱ አጋጣሚ ይኖራል ተብሎ ነው እየተጠበቀ ያለው ማለት ነው። So ምንድን ነው ሁሉም የመማርና የማስተማሩ ሂደት እዚህ ላይ ብቻ focus ማድረግ የለበትም። AI ሁሉም ላይ ይገባል። ኢኮኖሚክስ ውስጥ ራሱ አለ፣ philosophy ውስጥም አለ እና በ AI ም ብቻ እሺ እዛ ውስጥ ሆነም ራሱ እንስራ ቢባል የ philosophy understanding ሊኖረን ይችላል ሊገባል፣ የ economics ም understanding ሊገባል እና እነዚህ ሌሎች የሚያቅፉት ነገሮች ከሌሉ እዛ ላይ ብቻ focus የምናደርግ ከሆነ ትክክለኛ አካሄድ አይደለም ብዬ አስባለሁ።
ምን መሆን አለበት ብለሽ suggest ታደርጊያለሽ?
ሰው interest ኡን ያራምድ። ግን አሁን ኢትዮጵያ ላይ እንደማስተውለው
መጪውን ጊዜ እያሰብን ስላወራን ነው ጥያቄ የጠየኩሽ።
Yeah፣ እውነት ነው። አሁን ራሱ እያስተዋልክ ያለሁት አብዛኛው ዩኒቨርሲቲዎች አካባቢ as a part time አዲስ አበባ ዩኒቨርሲቲም አስተምራለሁ፣ ተማሪዎችን advise አደርጋለሁ፣ evaluate አደርጋለሁ እና እንደማየው ከሆነ ሁሉም department ላይ ያለ ተማሪ ፕሮጀክቱ መስራት የሚፈልገው AI ላይ ነው እና ይሄ maybe currently ከሚያየው ነገር ተነስቶ ይመስለኛል።
እና ያ የሰውን አመለካከት በጣም ወደ ሌላ ነገር እየቀየረው ነው ያለው።
በውጩ ዓለም ያለውን experience ም አይተሻልና ኢትዮጵያ ውስጥ መተሻልና ዘመኑ ምን አይነት skill ነው የሚጠይቀው? እዚህ ዘመን ላይ ብዙ ወጣት እንዳለበት ሀገር ምን አይነት skill ኦችን ነው የሚጠበቀው?
ሁሉም skill ያስፈልጋል። ዶክተር ያስፈልገናል። ፋይናንስ ላይ የሚሰሩ ሰዎች ያስፈልጉናል። ግብርና ላይ የሚሰሩ ሰዎች ያስፈልጉናል። ሁሉም ያስፈልገናል። AI ላይ እንስራ ካለን እኔ ኢትዮጵያ ላይ የምመክረው እንስራ፣ እሺ፣ ግን ground አሁን ያልኩሽ እኔ የተማርኩት ሁለተኛው masters data mining and knowledge management አሁን እሱ እዚህ ኢትዮጵያ ላይ ቢኖር በዚህ በወጣቱ interest እሱን ቢያገኙ ብዙ ነገር መስራት ይቻላል። እና እንዲህ አይነት ማስተርስ ፕሮግራሞች፣ bachelor ፕሮግራሞች ቢኖሩ ወጣቱን በዚህ በ artificial intelligence ላይ ሀገራችን ላይ ማግኘት የምንችለውን ብዙ ጥቅሞች እንድናገኝ ሊያግዙን ይችላሉ ብዬ አስባለሁ።
ስለዚህ ከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎች እንደነዚህ አይነት አዲስ የትምህርት አይነቶችን ማካተቱ ለዘርፉም ተማሪ ከፍላጎታቸውም ባለፈ ያው support ነው የሚያደርጉት። አሁን ሁሉም ነገር ዓለም አቀፍ ደረጃ በዓለም ላይ እንደነዚህ አይነት እንቅስቃሴዎችና እርምጃዎች ስላሉ ማለት ነው።
Artificial intelligence ብቻውን እንዳልኩሽ ምንም መስራት አይችልም እና ኢንስቲትዩቱም አዲስ እንደመሆኑ መጠን ብዙ አሁን አገር ውስጥ ያሉ ብዙ ሴክተሮች የግል ተቋማትም የመንግስት ተቋማትም አብረውን መጥተው ብዙ ነገር ብንሰራ የሚል አንድ ጥሪ አቀርባለሁ። መጀመሪያ AI ምንድን ነው የሚለውን ነገር በህብረተሰብ ውስጥ በደንብ አጥልቀን ማሳወቅ ይኖርብናል። ከዛ በኋላ እንዲሁም AI ምንነቱን ካወቁ በኋላ AI ን ደግሞ ለመጠቀም data ው ያስፈልገናል ብለን ደግሞ ያ ስለ data ው ደግሞ awareness ኡን በደንብ create ማድረግ ይኖርብናል ማለት ነው።
ማድረግ አለብን የሚለው በጣም ደስ ብሎኛል ዶክተር እንግዳዬ ስለሆንሽ እንደነዚህ አይነት ሀሳቦችን ስላወራን በጣም ነው የማመሰግንሽ።
Thank you። እኔም በጣም አመሰግናለሁ እዚህ ጋብዛችሁኝ በጣም important የሆነ issue ላይ artificial intelligence ላይ እንድንነጋገርና ለማህበረሰቡ ደግሞ ለማድረስ ያደረጋችሁትን ነገር በጣም appreciate አደርጋለሁ። ስለጋበዛችሁኝም በጣም አመሰግናለሁ።
የእኔ ትውልድ ላይ የብዙዎቹን ቀልብ የሳበ ነው artificial intelligence። በእኔ ትውልድ ላይ የሰውን ሕይወት ቀላል የሚያደርጉ፣ ማህበረሰብ የሚደግፉና የተሻለ ሀገርን ለመገንባት በሚደረግ እንቅስቃሴዎች ውስጥ እንመለከታለን። ለተሻለ ነገ መበርታት አለብን። ስለተመለከታችሁን በጣም እናመሰግናለን። አስተያየቶቻችሁን በ social media ገጾቻችን ብታደርሱን ደስ ይለናል። ለዛሬው እዚህ ላይ እናበቃለን። ቅድስት ተክላይ ነኝ። አብራችሁን ስለቆያችሁ እናመሰግናለን። ሰላም።